እሁድን በኢቢኤስ ቀጥሏል። ስለ ውበቶ ሰዓታችን ላይ ነው ያለነው። በዛሬ የስለ ውበቶ ሰዓታችን ዲዛይነር እንቁጣጣሽ በእንቁ ዲዛይን ውስጥ በጣም የሚያማምሩ የሀገር ባህል ልብሶቻችንን በተለየ መልኩ በተለምዶ ready to wear የምንለውን ወይም ለመልበስ ዝግጁ የሆኑ አልባሳቶችን በአዲስ የመሸጫ ሱቅ አዘጋጅታ እየጠበቀች ነው። ምን አዳዲስ ነገሮች አሉ የሚለውን ነገር አብረን እናያለን። አብራችን ቆዩ። Wow፣ በጣም የሚያምር ቤት ለምቦሳ ነው የሚባለው አዲስ ቤት።
አመሰግናለሁ። እምቦሳ ሳሮ፣ እንኳን ደህና መጣሽ ሊያዬ።
እንዴት ነሽ? እንኳን ደህና ቆየሽ።
እግዚአብሔር ይመስገን።
በጣም ደስ ከሚለው ለመስማት ማራኪ ከሆነው ስምሽ ነው የምንጀምረው።
እሺ።
እንቁጣጣሽ።
እንቁጣጣሽ።
የእንቁጣጣሽ ዕለት ተወልደሽ መሆን አለበት።
አዎ፣ የእንቁጣጣሽ ዕለት ነው የተወለድኩት።
እንዴት ነው የሚያምረው! ብዙዎች ግን ስምሽ እንቁ ይመስላቸዋል አይደል?
አዎ፣ ያው brand ኤ እንቁ ስለሆነ አዎ፣ እንቁም እንቁጣጣሽም በጣም የምወደው ስም ነው።
እንቁ ስለሆነ አዎ፣ በጣም ነው የሚያምረው እና ብዙ ብዙ ቦታ የማንሰማው ስም።
ደስ ይላል። አዎ አይደለ? Thank you በጣም።
እንኳን ደስ አለሽ። በጣም የሚያምር ሁለተኛና አዲስ ሱቅ ከፍተሻል።
ወደድሽው?
በጣም ነው የሚያምረው።
Thank you።
ጠረኑ ከዛ ነው የሚስበው።
ኧረ
እንቁ ዲዛይን በተለምዶ የምናውቀው custom made የሚባሉትን ወይም እንደየሰው ፍላጎት አይደል፣ በዚህ ዲዛይን በዚህ color ይሰራልኝ ተብሎ ነበረ እዛኛው shop ሽ የምናውቀው። በአዲሱ shop ምን አዲስ ነገር ይዘሽ መጣሽ?
እንግዲህ አሁን ይዘን የቀረብናቸው በኢትዮጵያ ጨርቆች የተሰሩ ready የሆኑ ልብሶችን በ size በ size ተደርገው የተዘጋጁ ልብሶችን ያቀረብነው እና የተሰሩት እንዳለ በሽመና በእጅ በኢትዮጵያ ባለሙያዎች በእጅ የተሰሩ fabric ኦች ናቸው። ስፌቱም material ኡ በኢትዮጵያ ነው የተሰራው። So ready to wear ያለበት ምክንያት እያንዳንዱ ልብስ size አለው። Small፣ medium፣ large ነው። እስከ extra large ድረስ እንሄዳለን። So ማንኛውም ሰው መጥቶ walk in አድርጎ የሚፈልገውን የወደደውን ልብስ በ size ኡ ገዝቶ መሄድ ይችላል ማለት ነው። ኢትዮጵያዊ ብቻ ሳይሆን የውጭ ሀገር ዜጋም መልበስ እንዲችል፣ በዓለም ላይ ልብሶቻችን መታየት እንዲችሉ፣ የኢትዮጵያ ምርቶች በዓለም ላይ መታወቅ እንዲችሉ ይሄ ready to wear የሆነው collection ያግዘናል በደንብ ማለት ነው።
ምንድን ነው ልዩ የሚያደርጋቸው ያንቺን ስራዎች? ምን ላይ ነው ትኩረት አድርገሽ የመጣሽው አሁን?
አንደኛ ሽመና ናቸው፣ እንዳለ የኢትዮጵያ ምርት ናቸው። Cotton ናቸው። በእጅ ነው የተሰሩት፣ በሽመና ነው የተሰሩት። Fashionable ም ናቸው። So ለየት የሚያደርገው ይሄ ነው።
አሁን የሚታዩን color ኦች light ናቸው።
Light ናቸው።
አዎ፣ የብዙ ሰው ምርጫ ስለሆነ ነው ወይስ አዲስ ነገር ይዘሽ ለመምጣት ነው? እንዴት ነው color ኦቹን የምትመርጫቸው?
አሁን color ኦቹን በ season ነው የምንከፋፍላቸው። Even design ኦቹንም በ season ለመከፋፈል ነው ያሰብነው። የአሁን color ኦች ትንሽ light የሆኑ color ኦች ነው የተጠቀምነው። Next season ላይ ደግሞ እንቀይራቸዋለን። Even design ኣቸውንም እንቀይራቸዋለን ማለት ነው። እኛ ሀገር ደግሞ ያው ከውጭ የመጡ ልብሶችን ነበረ ሰው ሄዶ በቡቲክ ውስጥ የሚገዛው።
አዎ፣
አሁን ግን የኔ concept የኢትዮጵያዊ ምርት የሆኑትን ኢትዮጵያዊ ስሜት ያላቸው በእጅ የተሰሩ ልብሶችን ready አድርገን በ size በ size አዘጋጅተን እንደ ቡቲክ ለሰው ነው ያቀረብነው።
ማንም ሰው walk እያደረገ መጥቶ pick አድርጎ የሚሄደው አይነት ነገር።
እንደዛ እንዲሆን ማለት ነው።
በጣም ደስ ይላል። ምን ያህል ጊዜ ሆነሽ እነዚህ ነገሮች ማሰብ ከጀመርሽ? ብዙ ጊዜ የምናውቀው አንቺን በጥልፍ በአበሻ ቀሚሶች ነው።
ሀበሻ ቀሚስ ነበር።
አዎ።
አንድ 8 ወር ምናምን ይሆነኛል ይሄንን ነገር ስዘጋጅበት። Exactly 8 ወር ሆኖኛል። Finally እንዲህ ጥሩ አድርገን ከፍተነዋል። እንግዲህ
ከዚህ በፊት ከነበሩት አብዛኛውን ጊዜ ከነበርሽበት የባህል ጨርቅ የአበሻ ቀሚሶቻችን የሽመናው የዲዛይን አወጣጡ ይሄ ከበድ የሚያደርገው ለየት የሚያደርገው ነገር አለ?
ይሄኛው actually በ season በ season ሊሰሩ የታሰቡ ነገሮች ናቸው እና በጣም ብዙ ከባድ አይሆንም። አንዴ የአንድ ጊዜ season አንዴ ዲዛይን እናወጣለን። ከዛ ያንን season በዚሁ ዲዛይን በዚሁ ቀለም እንጠቀማለን እና ከባድ አይሆንም ማለት ነው። ግን size ላይ ችግር ሊኖር ይችላል። ብዙ ጊዜ አንዳንድ ሰው ከላይ small ይሆናል፣ ከታች medium ሊሆን ይችላል።
አዎ።
ስለዚህ በዛ ሰዓት match ላያደርግለት ይችላል ምክንያቱም ኮቱም small ነው፣ ሱሪውም small ነው የምናቀርበው እኛ።
አዎ፣
በዛ case እንደ አዲስ ለክተናቸው መስራት እንችላለን ማለት ነው።
እንደሱ ግን ያጋጥማል። ሰው ከላይ small ከታች medium የሚሆንበት ነገር ይኖራል።
ያጋጥማል፣ ብዙ ጊዜ ያጋጥማል። እኔ ለምሳሌ ከላይ extra small ነኝ፣ ከታች medium ነኝ እና በእንደዚህ አይነት case ላይ ለክተናቸው በፈለጉት color ም እንደ አዲስ መስራት እንችላለን ማለት ነው።
ዲዛይኖችን ስታወጪ ብዙ ጊዜ ከራሳቸው ከዲዛይነሩ life style ነው ይባላል አይደል? እንደዛ ነው የአንቺ ስራዎች?
አዎ፣ አሁን በተለይ ይዣቸው የመጣኋቸው ልብሶች በቃ እኔን ነው የሚገልጹት። ምክንያቱም የሁል ጊዜ style ኤ አዎ የሁል ጊዜ style ኤ ኮት በሱሪ or ኮት በጂንስ which is elegant የሚባሉት አይነት look ኦች ነው የማዘወትረው እና የራሴን ስሜት ነው የገለጽኩት አሁን collection ላይ ማለት ነው።
ከከለርም ከዲዛይንም። አዎ አዎ። ስለዚህ የራስሽን ምርጫ የራስሽን ፍላጎት ነው ይዘሽ የመጣሽው።
አዎ፣ ተቀባይነት ቀስ እያለ ነው የሚመጣው።
ተቀባይነት ውስጥ
ምክንያቱም እንደዚህ አይነት ነገር ስላልተለመደ ቀስ እያለን እንዴት እንደሚለበስ፣ ከምን ጋር እንደሚደረግ፣ የት መደረግ እንዳለበት እያሳየን እያስረዳን ቀስ ብሎ ተቀባይነቱ ይመጣል።
አልተለመደም። አዎ
ሊያየ ብዙ አቆምኩሽ፣ ደክመሻል ደግሞ ከፍ ብሏል ሆድሽም አረፍቲ።
አዎ baby አዎ አዘንጫታለሁ ብለሽ ነው ለምታቆሚ? ከለመድናቸው ትንሽ ለየት ያሉ አሰራር ነው ይዘሽ የመጣሽው እና ጥቂት ይመስሉኛል ከተማችን ውስጥ ያሉ በአንቺ ስራ ውስጥ አይነት ያሉ ዲዛይነሮች። ወደ ገበያው ለመግባት አልተቸገርሽ?
ያው ትንሽ አስቸጋሪ ሊሆን ይችላል፣ ግን እንዳልኩሽ እናስለምዳለን ሰውን እንዴት እንደሚለበስ፣ style ኡ እንዴት እንደሆነ፣ ከምን ጋር መደረግ እንዳለበት የሚለውን አሳይተን በቀላሉ ወደ ገበያ ውስጥ ለመግባት የምንችል ይመስለኛል። እና አዳዲስም ነገር ናቸው፣ attractive ናቸው እና በቀላሉ ተቀባይነትን ያገኛል።
ይሄ የባህል ልብሶቻችንና አጠቃቀም ላይ ግን ከትላንት ዛሬ እንዴት ነው ለውጡ?
በጣም እያደገ፣ በጣም እየዘመነ፣ በጣም የሚገራርሙ አዳዲስ ዲዛይነሮች እየመጡ ነው። ልብሱን እያዘመኑ ነው እና demand ኡን በጣም እየጨመረ ነው እና ከፍተኛ ለውጥ ነው ያለው እና ሳየው ደስ ይለኛል የደረሰበት ደረጃ። ግን still መስራት ያለብን ነገሮችም አሉ።
ይቀረዋል።
ይሻሻላል ብዬ ወደፊት አስባለሁ።
ግን እንደ ዲዛይነር ለመስራት የሚያበረታታ ነው። አዳዲስ ነገሮችን ይዘሽ ለመውጣት የሚያበረታታ ነው ለውጡ።
በጣም በጣም ተጠቃሚም ፍላጎቱም እየጨመረ ስለሆነ፣ አዳዲስ ነገር መጠቀም ማየት እየፈለገ ስለሆነ ሰው በቀላሉ ገበያ ውስጥ ለመግባት ይረዳሻል። ድሮ እኔ በጀመርኩበት ሰዓት ትንሽ አስቸጋሪ ነበር። አዲስ ነገር ይዘሽ ስትመጪ ያስቸግር ነበር ቶሎ ለመቀበል።
ለመቀበል አዎ፣ የሆነ ቀሚስ ተለምዷል። በቃ ቀሚስ ብቻ ነው።
አዎ እሱ ላይ ነበር የሀበሻ ቀሚስ ሲባል የተለመደውን ቀሚስ ነበር expect የሚደረገው።
አዎ አዎ።
አሁን ግን በቃ እንዲያውም አዲስ ነገር አዳዲስ ፈጠራ ነው ሰው ማየት የሚፈልገው እና እሱ ደግሞ ያበረታታል አዳዲስ ነገር ለመስራት።
ሞዴሎችሽ ያንቺን ስራዎች ሊያሳዩን በደንብ እየተዘጋጁ ነው ያሉት እዛ ውስጥ።
አዎ የተዘጋጁ ነው።
እነሱን እያየን ደግሞ እናወራለን።
አዎ ምን ይመስላል፣ እንዴት ነው የሚለበሰው፣ ሰው ላይ ምን ይመስላል የሚለውን ለማየት ይረዳናል። እነሱ walk ሲያደርጉ በጣም አንቺ ላይም አምሮብሻል።
እኔ ላይ በቂ አይደለም፣ ሌላ ሞዴል አምጥተሻል። እናያቸው እስኪ።
እሺ።
ለምን አይነት ቦታ ማለት ነው እንደዚህ አይነት ልብሶች?
እንደ አለባበስሽ ይወስነዋል። ከውስጥ የምታረጊው top ይወስነዋል፣ ጫማሽ ይወስነዋል እና ለቢሮም መጠቀም ትችያለሽ። ከውስጥ ደግሞ በጣም ቆንጆ top አድርገሽ፣ ቆንጆ ጫማ አድርገሽ even occasion ላይ ቆንጆ ቦርሳ ይዘሽ classy look ይፈጥርልሻል እና መጠቀም እንችላለን። ከዛም ደግሞ sneaker አድርገን ከውስጥ ደግሞ ቲሸርት አድርገን ቀለል ያለ ቅዳሜ ላይም መጠቀም እንችላለን። ስለዚህ ሶስት አይነት ቦታ መጠቀም እንችላለን እነዚህን አልባሳት ማለት ነው።
አብረሽ የምታደርጊያቸው ነገሮች ናቸው ልብሱን ቀለልም ከበድም የሚያደርጉት።
አዎ እነሱ ናቸው።
በጣም ያምራል።
Thank you በጣም።
እንደነዚህ አይነት አልባሳቶቻችን ግን በብዛት ተጠቃሚው የሀገር ውስጥ ወይስ የውጭ customer ኦች ናቸው?
ያው አሁን ለጊዜው የአገር ውስጥ customer ኦች ነው ያሉን፣ ግን የዚህ ፕሮጀክት ዓላማው ወደፊት ኤክስፖርት አድርገን የውጭ ሀገር ዜጎችም በዓለም ላይ ያሉ ይህን product ኦች የወደዱት ሰዎች ሁሉ ተጠቃሚ እንዲሆን ማድረግ ነው እና ready to wear ሲሆን ደግሞ በቀላሉ ለመቀበል፣ በቀላሉ ለመልበስ ስለሚመቻቸው የመቀበል እድል ይኖራቸዋል።
እኔ ብዙውን ጊዜ የባህል ጨርቆቻችን ትንሽ ውድ ናቸው ይመስለኛል አይደል?
ከእሱ አንጻር ይመስለኛል የተጠቃሚም ቁጥር ቀነስ የሚለው ወይም ወደ እንደነዚህ አይነት የዲዛይነር ውጤቶች ጋር ሰው ለመምጣት ፈራ የሚለው ከዋጋው አንጻር ይመስለኛል። እንዴት ናቸው አሁን አዲስ ይዘሽ የመጣሻቸው አልባሳቶችሽ ዋጋቸው እንዴት ነው?
ያው በተቻለ መጠን ተመጣጣኝ ለማድረግ ሞክረናል። ግን በእጅ የሚሰራ material ሁልጊዜም ያው ትንሽ ዋጋው ወደድ ማለቱ አይቀርም። ግን አሁን ሰውን ለማለማመድ የሀገርን ምርት መጠቀም ልምድ እንዲኖረው በማለት ትንሽ ዋጋውን reasonable ለማድረግ ሞክረናል።
ያው በተለያዩ አማራጮች ዲዛይነሮች ይዛችሁ ስለማትመጡ ይመስለኛል አይደለ? ሰው ደፍሮ የማይመጣው አሁን እንደዚህ ready to wear የሆኑ ነገሮችን ሰው አይገምትም። ምክንያቱም አሁን አንቺ የለበሽው በጣም ነው የሚያምረው እና ከውጭ የመጣ የሱፍ ጨርቅ በቃ መዘነጫ ሌላ ነው የሚመስለው።
አዎ በጣም። አዎ።
ምንድን ነው ይሄ ጨርቁ? ይሄም የሽመና ነው።
ሽመና ነው። ሁሉም የምታያቸው ሽመና ናቸው። እዚህ በእጅ ነው የተሰሩት። ይሄም ራሱ ሽመና ነው። ቀረብ ብለሽ ስታዩ እንዲያውም pattern ኡን ታየዋለሽ። ጥበብ የሚመስል ነገር አለው።
አለው pattern አለው በጣም የሚያምር።
በጣም ያምራል። Cotton ነው። Light ነው ደግሞ የሚከብድ ይመስለዋል አንዳንድ ሰው፣ ግን በብርድም ጊዜ በሙቀትም ጊዜ ስትለብሺው በጣም comfortable ነው። እና እንዳልኩሽ አሁን ከውስጥ ያለውን አለባበስሽን አስተካክለሽ ለቢሮ ሸሚዝ አድርገሽ ቢሮ ላይ መልበስ ትችያለሽ።
አዎ በጣም
ከውስጥ ደግሞ top ኡን ቀይረሽ ማታ occasion ላይ፣ ራት ላይ፣ baby shower ላይ፣ wedding shower ላይ ቆንጆ ቦርሳ ቆንጆ ጫማ አድርገሽ እንዲህ ለብሰሽ መሄድ ትችያለሽ ማለት ነው።
በጣም በጣም። እንቁ በአልባሳት ዲዛይን ላይ ብቻ አልተወሰንሽም። ወደ ጫማውን ፋሽን እየመጣሽ ነው ያለሽው። ለምን አይነት አልባሳት እንዲሆኑ፣ ለምን አይነት ማላበሻዎች እንዲሆኑ አድርገሽ ነው ጫማዎቹን እየሰራሽ ያለሽው? ለጥበብ ወይስ ለየትኛውም አለባበስ አሁን አንቺ ለለበስሽው?
አዎ፣ ከጥበብም ከቀሚስ ጋር ማድረግ እንዲችሉ፣ ከሌላ casual ከሆነ አለባበስ ጋር መልበስ እንዲችሉ አስበን የሰራናቸው እና even ከጂንስ ጋር አድርገሽ ሌላ ልብስ ለብሰሽ እሱን ጫማ ማድረግ ትችያለሽ። ካልሆነም ደግሞ አሁን እንደዚህ suit በኢትዮጵያ የተሰራውን suit ኦችን ለብሰሽ ኢትዮጵያዊ touch ያለውን ጫማ መጫማት ትችያለሽ ማለት ነው። እንደምታዩ accessory የአንገት ሀብል አለ። የእጅ አዎ አዎ፣ የአማርኛ ጽሑፍ አለው፣ እናቴ ነው የሚለው።
ኦ የአንገት ሐብል ስራ ላይ መተሻል። በጣም ነው የሚያምረው አሁን አንቺ ያደረግሽው። አዎ
በቃ አገራዊ ስሜት ያላቸው እቃዎች የሚገኙበት ቡቲክ እንዲሆን ነው የፈለኩት።
በጣም ያምራሉ። ይሄን አሁን የማየው ለካባ ነበር ብዙ ጊዜ የሰርግ ልብሶች ላይ ለመልስ እንዲያገለግል ተደርጎ፣ አሁን ግን ይኸው በኮትና ሱሪ በተለየ አቅርቦት መጥቷል።
አዎ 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 አዎ።
የት እንዲለበሱ ነው እንደዚህ አይነት አልባሳቶቻችን?
ይሄ ሞካሽ ይባላል እና እንዳልሽው ካባ ላይ የሚሰራ የጥልፍ አይነት ነው። እሱ ባህላችን በጣም ነው የምወደው። የካባ ባህላችን በጣም graceful ነው እና እሱ ካባ ብቻ ሆኖ ከሚቀር ኮት ላይም ሌላ ነገር ላይም ሞካሹን ተጠቅመን ሌላ ቦታ መልበስ እንድትችይ። በእርግጥ ይሄኛው ትንሽ occasion አለው እና ሰርግ ላይም ዘንጠሽ እንዳልኩሽ ከውስጥ ቆንጆ top አድርገሽ ቆንጆ ጫማ ተደርጎ ሰርግ ላይ ራሱ ለብሰሽ ብትሄጂ ያዘንጣል።
በጣም አዎ
ይሄ
የከፋይ ጨርቅ ነው የሚባለው።
ከፋይ ነው። ከፋይና ጥልፉ ደግሞ ሞካሽ ይባላል።
ከዛ ጥልፉ። እንቁ በብዙ የፋሽን አማራጮች ላይ እየመጣች ነው። በአንገቶች ላይ፣ በአንገት ሀብሎች፣ በተለያየ አልባሳቶች፣ ጫማ ላይ ምንድን ነው መድረሻ ብለሽ ያስቀመጥሽው የባህል ጨርቆቻችን አልባሳቶቻችንን ይዘሽ የቱ ጋር ነው የምንጠብቅሽ?
በቅርቡ የኦንላይን ሽያጭ ይኖረናል። ያ ኦንላይን ሽያጭ ደግሞ ውጪ ያለውን demand ማግኘት እንችላለን ብዬ አስባለሁ እና so export አድርገን ይሄ ኢትዮጵያዊ የሆኑ ምርቶቻችንን ዓለም ላይ በደንብ ለማስተዋወቅ፣ ማንኛውም የውጭ ሀገር ዜጋ ኢትዮጵያ ውስጥ ነው የተሰራው ብሎ መልበስ እንዲችል፣ በእጅ ነው የተሰራው ብሎ value ሰጥቶት መልበስ እንዲችል እና የኢትዮጵያ ምርቶች በዚህ አይነት መልኩ ተሰርተው ገበያ ላይ መቅረብ እንደሚችል ዓለም እንዲያውቀው ነው የምፈልገው እና በቀላሉ ተቀባይነት ያገኛል ብዬ አስባለሁ።
ገበያው ላይ ግን በጣም ተፎካካሪ ነኝ ብለሽ ታስቢያለሽ? አሁን አንቺ እንዳልሽው ልብስሽ ታይቶ ይሄ የእንቁ ልብስ ነው የሚባልበት ደረጃ ላይ ደርሷል እና ገበያው ላይ ተፎካካሪ ነኝ ብለሽ ታስቢያለሽ? አዳዲስ ነገሮችን ይዤ እመጣለሁ ትያለሽ?
አዎ ብዬ አዎ እንሞክራለን፣ ብዙ ጊዜ እንሞክራለን። አሁንም ብዙ ሀሳቦች እየቀረጽን ነው። አዳዲስ ነገሮች ይዘን ለመምጣት እንሞክራለን።
እነዚህ ሹራቦችም ከባህል ጨርቅ ጋር አብረው ይሄዳሉ። ምንድን ናቸው?
ጥጥ ናቸው። በፈትል ነው የተሰሩት። ፈትሉን ወደ ክር ቀይረነው።
ክር ተቀይሮ ይገርማል በጣም።
አዎ በጣም።
ሲታዩ በጣም ያምራሉ።
በጣም አዎ
ለበጋ ከ body ጋር ጣል አድርገሻቸው አሁን ሞዴሎቹ ለብሰው እንደምናየው
አዎ፣ ለበጋም ይሆናል ለክረምትም ይሆናል። ያዘንጣሉ። በተለያየ ቀለም አላቸው።
ያዘንጣሉ በጣም።
ነጩም ጥጥነቱም በደንብ ታየዋለሽ። Even የጥጡ ልቃቂቱ ራሱ የተወሰነ እላዩ ላይ አለና በጣም ደስ ይለኛል።
አዎ አንድ አብሮታል።
በጣም organic ነቱን በደንብ ታየዋለሽ።
በጣም ነው የሚያምረው።
አዎ
Color ኡን በምን ታመጡታላችሁ? እየተነከረ
ይነከራል። አዎ ቀለም ሲፈለግ ይነከራል ማለት ነው።
በጣም ያምራል። ይሄ ደግሞ summer አካባቢ ላይ የሚለበሱ ልብሶች ናቸው።
አዎ አዎ አዎ
Summer dress ይባላሉ። በ heel ጫማም አሁን እሷ እንዳደረገችው ቅድም እንዳልሽ በ sneaker ም
ማድረግ ትችያለሽ። በ flat ጫማ አድርገሽ መጠቀም ትችያለሽ በፈለግሽው አይነት style።
ይሄም በጣም ያምራል።
አዎ
ምን አይነት ወቅት ላይ ይዘወተራሉ እነዚህ አልባሳቶች?
ይሄንን በ beach ዳር ብንጠቀማቸው፣ እሁድ ላይም ደግሞ ቀለል ያለ ቦታ ላይም ለብሰሽው መሄድ ትችያለሽ።
በተለያዩ አማራጮች መጥተዋል የሀገር ባህል ልብሶቻችን። በጣም ነው ደስ የሚለው።
በጣም በጣም እየዘመነ መምጣታቸው እኔ ራሴ በጣም እያጓጓኝ ነው።
በጣም እንዴ በኮት በሱሪ
እና ብዙ እንድትሰሪ ከዚህ የበለጠ መስራት እንደሚቻል ተስፋ ይሰጣልና በጣም ወድጃቸዋለሁ። በጣም ደስ ብሎኝ ነው እየሰራኋቸው ያለሁት።
በጣም ነው የሚያምረው። እንቁ የአዲስ ዓመት መዳረሻ ላይ ነው ያለነው እና ለአዲስ ዓመት ምን ዝግጅት እያደረግሽ ነው? ምን የተለየ ነገር አለ?
ያው አመት በዓሎች ሲመጡ ወቅቱን የሚመስሉ አዳዲስ ዲዛይኖች ሁልጊዜም እንሰራለን እና አሁንም እንደሱ አይነት ዲዛይኖችን ይዘን customer ኦቻችንን እየጠበቅን ነው። ለ customer ኦቻችንም እየሰራን ነው።
ምን ያህል ጊዜ ይፈጃል order ተሰጥቶ?
እንደ ልብሱ ሁኔታ ይወስነዋል። በጣም ከባድ ዲዛይን ሲሆን ከ2 ወር እስከ 3 ወር የሚሄድበት ጊዜ አለ። ቀለል ያሉ ነገሮችም ደግሞ እስከ አንድ ወር የሚደርስበት ጊዜም አለ።
ስለዚህ ጊዜውን መጠቀም ነው፣ በዓሉ በጣም እየገፋ ሳይመጣ።
አዎ አዎ
ስለዚህ በምን አድራሻ ያገኙሻል? የእንቁን ዲዛይን መልበስ የሚፈልጉ ተጠቃሚዎች በምን አድራሻ?
አዎ
እዚህ ይሄ ብቻ ነው የሚለበሰው?
Occasion አዎ ይሄ ብቻ ነው። እዚህ ready to wear ብቻ ነው። አሁን ያየናቸውን አልባሳቶች እዚህ ዋርካ ህንፃ አንደኛ ፎቅ ላይ እንገኛለን። ሌላ occasional ልብሶችን፣ የሰርግ ልብሶችን፣ የሀበሻ ቀሚሶችን ከተፈለገ ደግሞ ብርሃን ያደሬ ህንፃ ላይ አንደኛ ፎቅ ላይ እንገኛለን ማለት ነው።
በጣም የሚያምር ቆይታ ነው ያደረግነው።
አመሰግናለሁ ሊያ፣ thank you በጣም አመሰግናለሁ።
አዘንጠሽኛል። አንቺም ዝንጥ ብለሽ ቆንጆና ደስ የሚሉ የሀገር ባህል ልብሶቻችን ጥበቦቻችን የደረሱበትን ደረጃ ነው ያሳየሽን እና በጣም ነው የሚያምረው። በርቺ።
አመሰግናለሁ በጣም ስለመጣችሁ አመሰግናለሁ።
እኛም በጣም እናመሰግናለን። እሺ።
እሺ።